ለ2 ቀናት በኤርትራ ይፋዊ ጉብኝት ያደረጉት የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ ጉብኝታቸውን አጠናቀው ተመልሰዋል። ጠቅላይ ሚኒስትሩ በአስመራ ቆይታቸው ከኤርትራው ፕሬዝደንት ኢሳያስ አፈወርቂ ጋር በሁለትዮሽና ቀጠናዊ ጉዳዮች ላይ መክረዋል። በጉብኝቱ ወቅት የልዑካን ቡድኑ አባል የኢኖቬሽንና ቴክኖሎጂ ሚኒስትሩ ዶክተር አብርሃም በላይ በሰጡት መግለጫ ጉብኝቱ ውጤታማ ነበር።
ጉብኝቱ ዋና ዓላማው አጠቃላይ በ region security ጋር የተያያዙ ጉዳዮችም፣ በተለይ ደግሞ የልማት ስራዎችን፣ በጋራ ልንሰራቸው የምንችሉ የመሰረተ ልማት ግንባታ ስራዎችን እንዴትና የትኛው priority ሰጥተን ብንጀምር ነው ወደ ስራ መግባት የምንችለው የሚሉ ውይይቶች አድርገናል። በቀጣይ የምንሰራቸው ስራዎችንም ለይተናል።
ሁለቱ ሀገራት ከዚህ ቀደም የተጀመሩ የመሰረተ ልማት ስራዎችን በፍጥነት ለማጠናቀቅም ተስማምተዋል። ጠቅላይ ሚኒስትር ዶክተር አብይ አህመድ በማህበራዊ የትስስር ገጻቸው እንዳሰፈሩት ኢትዮጵያና ኤርትራ በሁለትዮሽ ግንኙነታቸውና በኢኮኖሚ ትብብር ፍላጎታቸው ላይ አብሮ መስራታቸውን አጠናክረው ይቀጥላሉ ብለዋል። በ2010 ዓ.ም በተጀመረው መሰረት በሁለቱ ሀገራት መካከል በመተማመን መንፈስ መልካም የጉርብትና ግንኙነትም መገንባቱ ይቀጥላል ሲሉ አስታውቀዋል። በዚህም በትግራይ ክልልና ከድንበር ማዶ ባሉ ኤርትራውያን መካከል ያለውን የህዝብ ለህዝብ ግንኙነት ለማስጀመርም መሪዎቹ በጉብኝቱ ወቅት ተስማምተዋል።
በተለይ ደግሞ ከትግራይ ህዝብ ጋር ያለውና የኤርትራ ህዝብ እርስ በራስ ለማገናኘት የህዝብ ግንኙነቶች ለመጀመር እንቅስቃሴዎች እንዲጀምሩ ለማድረግ የሚያስችሉ ስራዎች መስራት እንዳለብን፣ በጋራ የምንሰራቸውና በየራሳችንም መስራት ያለብን ጉዳዮች ለይተን ተወያይተናል። በዚህም ተስማምተናል።
መሪዎቹ ከስምምነት የደረሱበት ሌላኛው ጉዳይ የኤርትራን ሰራዊት የተመለከተ ነው። በሰሜን እዝ ላይ ጥቃት ከሰነዘረ በኋላ የህወሓት ወንጀለኛ ቡድን በኤርትራ ላይ ተደጋጋሚ ሮኬቶችን ተኩሷል። ይህም የኤርትራ ጦር የኢትዮጵያን ድንበር አቋርጦ በመግባት ራሱን ከተጨማሪ ጥቃት እንዲከላከልና ብሔራዊ ደህንነቱን እንዲጠብቅ አስገድዶታል። አሁን ላይ የመሪዎቹን ውይይት ተከትሎም የኤርትራ ሰራዊት የኢትዮጵያን ድንበር ለቆ ሙሉ በሙሉ እንዲወጣ ከስምምነት ተደርሷል።
የኤርትራ ሰራዊት የ TPLF የጥፋት ኃይል በኢፌዴሪ መከላከያ የክህደት ስራ ከፈጸመ በኋላ በህግ ማስከበር ሂደቱ በተደጋጋሚ ወደ አስመራ ሮኬቶች እየተኮሰ የኤርትራ ሰራዊትም ራሱን ለመከላከል ወደ ትግራይ border አልፎ መግባቱ ይታወቃል። ይህንንም በሚመለከት አሁን የኤርትራ ሰራዊት ሙሉ በሙሉ ወደ ነበረበት border እንዲመለስ፣ ገብቶት የነበረው የገባባቸው ቦታዎች ደግሞ በኢፌዴሪ መከላከያ ስር እንዲሆኑ ስምምነት ላይ ደርሰናል። ይህንን ስራ ለመፈጸምም በጋራ በቅርበት ለመስራት ስምምነት ላይ ተደርሰዋል ማለት ነው።